ጋር ግን ቢያንስ አንተ እንኳን በቴሌቪዥን እየነገርክ እኮ ነው። አንተ እኮ ሰው እያነቃህ ነው አይደል? በኦርቶዶክስ ቤተክርስቲያን ግን እኔ አሁን የነካሁትን ሚስጥር የነካ ቴሌቪዥን የነካ ምሁር አምጣ። ምህረተአብ ይሄን አውርቶ ያውቃል? አያውቅም። ዘበነ ይሄን አውርቶ ያውቃል? ዘበነ ይሄን አውርቶ ያውቃል? አቡነ ኤልሳ እኔ ማየትም ያለው አንድ ትራፊ ሰው እኮ ነኝ። እኔ እያልኩ ያለሁት እዛ ውስጥ ስላሉት እንባቸው ኦርቶዶክስ ተነካች ብለው እንባቸው ይመጣል አይደል? እስኪ ከደብረ ታቦር ወደ ታች ጫካ ላይ የቆመች ተራራ ታውቃለህ? አሞራ ገደል የምትባል ትልቅ ተራራ አለች። እኛ እዛ ነው ያደግነውና አባ ቡላ የሚባል ውቃቢ ነበር የሚመለክበት፣ እያረዱ አምልኮ ይካሄዱበታል። እንግዲህ እኔ እንዳልኩ መምህር ልጅ ስለሆንኩ ከዛ ውስጥ አልሄድም። ግን አቡነ ኤልሳ መጥተው ጻድቁ አባ ቡላ ብለው ባርከውት ጽሁፍ ጽፈውበት ሂደዋል። የአባ ቡላ እኮ የአውሊያ ስም ነው። እንደውም ኦሮምኛ ይመስለኛል ቃሉ ራሱ ቡላ። እኔን ሊመቱኝ ነበር ይሄን ስናገር እዛ አካባቢ የነበሩ ሰዎች። ምህረት አብ ይሄን ኦርቶዶክስን መውደድ ማለት አዲስ አበባ ላይ መከራከር ማለት እኮ አይደለም። ስንት ሰው ነው እዛ የሚያለቅሰው? እኔን ሰንበት ትምህርት እቺን ቅዳሴዋን ሊያስተምር የመጣው ሰውዬ እኮ ራሱ በረዶ ጠባቂው ነው። ግዕዝ ተማሩ ስንባል የመጣው በረዶ ጠባቂው ነው። አድጌም ቦክስ የገጠምኩት ከሱ ጋር ነው። በእያንዳንዱ ሰበካ ውስጥ እውቀት አላቸው ተብሎ የተሾሙ ሰዎች ገበሬውን ሲያሰቃዩ የሚውሉ ሰዎች ናቸው። ይሄን ዘበነ ያውቃል፣ ይሄን ምህረተአብ ያውቃል፣ ይሄን ዳንኤል ክብረት ያውቃል። ግን ለሱ ማለት ጭብጨባ ነው የሚፈልገው። ግን ይችን ቤተክርስቲያን ማን ያዋርዳታል? መልሶ ታድሶ ጠንቋይ የነበረው ወጥቶ ራሱ ሲሰለቸው እኮ ነው፣ ጥንቆላ ሰለቸው ወጣ። ስለዚህ ታድሶዎችን እንደመሳደብ፣ ትዝታውን እንደመስደብ፣ ቀለሜን እንደመስደብ እስኪ ምህረተአብ አሁን በምትለው ምንድነው የሱ ፕሮግራም አለ ማንቂያ ደወል፣ እስኪ ፕሮግራም ይስራ። በስም ዝርዝር በሀገረ ስብከቱ ይታወቃሉ። እኔ አቡነ ኤልሳን አካባቢ ነው የማውቀው፣ እንግዲህ እዛ አካባቢ የነበርኩበት። በስም ዝርዝር ቤተክርስቲያኗን ያሰደቡ ጠንቋዮችን ያውጣቸው፣ ያውቃቸዋል። ግን ጭብጨባ ይቀንስበታል። ገበሬው ነፃ ይወጣል። ያቺ ኦርቶዶክስ ትክክለኛ መልኳ ሊመጣ ነው፣ አቧራው ሊራገፍ ነው። አያደርግም። እነሱ የሚችሉት ምንድን ነው? እንደ ground tennis መወራወር ከማን ጋር? ከትዝታው ጋር። ትዝታውን ተወውና እዛ ገበሬ የሚያሰቃየውን ነፃ ያውጣ። አያወጡም። ግን አሁን ሰው ሲሰማ እኔን ነው የሚወግረኝ። እውነቱ ግን ያለው ያደግኩበት ሀገር የገበሬው መከራ የሆኑ እንደ ሚስጥር አይነት ሰዎች እዛ ውስጥ አሉ። ነገ ደግሞ ሲነቃባቸው ወጥተው ስም ያጥፉ ችግር የለውም። በስም ዝርዝር የማይታወቅ ጠንቋይ የለም በኦርቶዶክስ ውስጥ። ስለዚህ እነ ዳንኤል ክብረት የቤተ ክርስቲያኗን ስም ሲጠፋ ያጠፉትን መልስ መመለስ ብቻ ሳይሆን እነዛን ወራዳ ሰዎች በማስወጣት አንድም ስራ አልሰሩም ብዬ ነው የማምነው።
እንግዲህ።